ለዚህ ይሆን ይህን ያሳየው? በሕግ ባለሙያው ኪዳኔ መካሻ። ትላንት የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ምርጫ ለመታዘብ ጎራ ባሉበት ዚምባብዌ ከቀድሞው ፕሬዝዳንታችን ኮሎኔል መንግስቱ ኃይለ ማርያም ጋር የተነሱት ፎቶ በየግድግዳው ሲዘዋወር የተለያዩ አስተያየቶችን አስተናግዷል። ጊዜው ብዙዎች ይቅር ተብለው ከእስር ሲወጡ ወደ አገር ሲመለሱ ያየንበት የይቅርታና የፍቅር ዘመን በመሆኑ ሰዎች መንጌም አፉ በሉኝ ብለው ከች ሊሉ ነው በሚል ቁጣ ቁጣ ሲላቸው ተመልክቻለሁ። ኮሎኔሉ እንዲህ ቆፍጣና ቁመናቸው በዕድሜ ተሸርሽሮ ሌላ ሰው እስኪመስሉን ዕድሜውን አድሏቸው ቢሰነብቱም ከሳቸው በኋላ 27 ዓመታትን አሳልፈን ኢህአዴግም ሀገሪቷም የመደመር ዘመን ላይ ሲደርሱ ለማየት ቢታደሉም ይቅርታው እሳቸውን አይመለከትም። ከመጡም እንኳን እጃቸውን ለመንግሥት ሰጥተው ቀሪ ዘመናቸውን በዕድሜ ልክ እስር ለማሳለፍ ብቻ ነው የሚመጡት። ያንም ቢሆን ሊያደርጉ የሚችሉት በዘር ማጥፋትና በኢሰብአዊ የማሰቃየት ወንጀል የተፈረደባቸውን የሞት ቅጣት ፕሬዝደንታችን በሕገ መንግሥቱ አንቀጽ 28 ቁጥር 2 በተሰጣቸው ውስን ሥልጣን ቅጣቱን በማሻሻል በዕድሜ ልክ እስር ከለወጡላቸው ብቻ ነው። በሕገ መንግሥታችን አንቀጽ 28 ቁጥር 1 መሠረት ኮሎኔሉ የተፈረደባቸው የዘር ማጥፋትና ኢሰብአዊ የማሰቃየት ወንጀል በይርጋ፣ በምህረት ወይም በይቅርታ ቀሪ ሊሆን አይችልም። ስለዚህ እንዴት በወንጀል ያደፈ እጃቸው ተገቢውን ቅጣት ሳያገኝ ይመጣሉ በሚል የተበሳጫችሁ ስጋት አይግባችሁ። መንጌ አይመጡም። ቢመጡም የእርጅና ዘመናቸውን በነጻነት ለማሳለፍ ሳይሆን ቅጣታቸውን ለመፈጸም ብቻ ነው። ሕገ መንግሥቱ ካልተሻሻለ በስተቀር በይቅርታም ሆነ በምህረት በይርጋ ሊታለፉ አይችሉም። የእሳቸው አይነት በደል እንደ ሌላው አይደለም። መንግስትም ይቅር ሊለው የማይችለው ነው። በዚህ ጉዳይ ላይ ደግሞ ሕገ መንግስቱም ሊሻሻልም የሚችልበት ምክንያት አይኖርም። ስለዚህ እኔ በግሌ እንዲህ እሎታለሁ። ይሄኔ እንደ አንዳንዶቹ ባለሥልጣኖቾ ቅጣቶን ተቀብለው በአመንክሮ ከእስር ወጥተው ቢሆን ኖሮ ሕዝቡ መሃል ንስሐ ገብተው ይወዷታል በምትባለው አገሮ የመጨረሻ ዘመኖን ያሳልፉ ነበር። ግን ያን አላደረጉም። በዘመኖ ሕግንና የሥልጣን ገደብን ጥሰው ተቃዋሚዎቾን ያለ ፍርድና ርኅራኄ ገለው አሰቃይተዋል። ዘመኖ ሲያበቃ ደግሞ ከሕግና ከተጠያቂነት ሸሽተዋል። ተሸሽገው ሸሽተው ከሕጉ ቅጣት ቢያመልጡም አምላክ ፈቅዶ እዚህ የይቅርታና የፍቅር ዘመን ላይ አድርሶታል። ቢሆንም እስካሁን ድረስ በይፋ እርሶ በሚመሩት ስርዓት ለፈሰሰው የንጹሐን ደም እንኳን ይቅርታ አልጠየቁም፣ አልተጸጸቱም። ስለዚህ ይህ ሁሉ የኢትዮጵያውያን የይቅርታ፣ የምህረት፣ የእርቅ፣ የመደመርና የተስፋ ዘመንን ዕድሜ ኖሮት ቢያዩትም እርሶን አይመለከትም። እርሶ ብዙዎችን ገና በለጋ ዕድሜያቸው የነፈጉትን ዕድሜ ፈጣሪ ሰጥቶ እዚህ ያደረሰዎትም ይህን እንዲያዩ ይሆን እንዴ? ከአገር መጉደልን፣ ከይቅርታ፣ ከምህረት፣ ከእርቅ አውድ መገለልን፣ በማስታረቂያ የሽምግልና ዕድሜዎ ከአገር ከወገን መነጠልን ሊያሳዩ ይሆን ለዚህ ዘመን ያደረሶ? ለእርሶም ሆነ ለመሰሎቾ ጉልበቱና አጋጣሚው ሲኖር ሕግንና ስርዓትን ጥሶ ለስልጣን ያለ ሕግና ከሕግ በላይ ሆኖ እንዳሻ መግደል፣ ማስገደል ጊዜው ደርሶ የሕግ ተጠያቂነቱ ሲመጣ ደግሞ በብልጠት ከነበደል ከሕግና ከፍትህ ማምለጡን ለጊዜውም ቢሆን ከቻሉበት እስቲ አንድ ሐቅ ላስታውሳችሁ። ከአገሪቱ ሕግና ከሚገባው ፍትህ አካሎን ቢያስመልጡም ከሕሊናውና በመጨረሻው ዘመኖ ከሚያሳድዶ ጥያቄ ማምለጥ አይችሉም። ፈጣሪ በዕድሜ አሰንብቶ ያቆየውም በእኔ ግምት በይቅርታ በመቻቻል ፖለቲካዊ ልዩነትን ማለፍ እንደሚቻል አይተው እርሶ ይህን ማድረግ ባለመቻሎ እንዲቆጩበት ነው። በተጨማሪም ይህ የይቅርታና የምህረት ዘመን እንኳን በደሎን ሊረሳው እንደማይችል አይተው የበደሎ ክብደት እንዲሰማዎት ነውና ቀሪ ዘመኖን የተበዳይን ቤተሰቦችና ሕዝቡን ይቅርታ ጠይቀው ከራሶ ይታረቁ። የእኛ ሕግ ግን ይቅርታ ቢጠይቁም እንኳ የእርሶና የመሰሎቾ በደል በማንም ይቅር እንዲባል አይፈቅድም። ጨርሻለሁ።